የሚያበረታ ይሄ ጌታ የሚያበረታ አለልኝ ጌታ የሚያድን የሚያበረታ አለልኝ ጌታ የሚያድን የሚያበረታ። እኔ ግን በምስጋና እቆያለሁ፣ በቤቴ በጓዳዬ ዘምራለሁ። እኔ ግን በጸሎቴ እተጋለሁ፣ ለክብሩ ደስ እያለኝ እቀኛለሁ፣ እቀኛለሁ፣ እኔ እቀኛለሁ፣ ዘምራለሁ፣ እኔ ዘምራለሁ። በአደባባዩ ዳግም ሰብስቦ ለክብሩ የሚሆን መዝሙር ሰንቀን እስክትመጣ እሱ ያላት ቀን የቤቴ ካህን ዕጣኔን ላጥን። አለ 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 የእግዚአብሔር አለ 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 የእግዚአብሔር አለ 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 የእግዚአብሔር አለ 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 ኢየሱስ አለ።
እንዴት አደራችሁ? ሰላም አደራችሁ? ሰላም ጸጋ ይብዛላችሁ። እንደገና መዝሙሩን እንዘምራለን። እግዚአብሔር ያመቻቻል። እግዚአብሔር መንገዳችንን፣ ህይወታችንን፣ ስራችንን፣ መኖሪያችንን፣ አገልግሎታችንን እግዚአብሔር ያመቻቻል። ጌታ ኢየሱስ እንደተናገረው ሌላ አጽናኝ እልክላችኋለሁ እንዳለ የመንፈስ ቅዱስ አንዱና ዋነኛው ስራ ማመቻቸት ነው። ህይወታችንን፣ ኑሯችንን፣ አቅጣጫችንን፣ አገልግሎታችንን ማመቻቸት ነው እና ይህ ጌታ አሁንም አገልግሎታችንን ማመቻቸት ቀጥሏል። ዛሬ እንደገና በማለዳ ሌላ የምስራች ነው ይዤላችሁ የመጣሁት። በተለይም በሳውዝ አፍሪካ የመልካም ወጣት አገልግሎት ለማድረግ በዝግጅት ላይ እንዳለን ታውቃላችሁ። ብዙዎች እየተመዘገቡ ነው። ከጆበርግ ውጭ፣ ከጆሃንስበርግ ውጭ ለምትመጡ የመልካም ወጣት ሰልጣኞች የመኝታ አገልግሎት ተዘጋጅቷል። ከመኝታ በተጨማሪ ትላንት መኝታ እንደተዘጋጀ ነግሬያችሁ ነበረ። ከመኝታ በተጨማሪ የቁርስና የምሳ አገልግሎት ተመቻችቷል ማለት ነው። ይህን ደግሞ እግዚአብሔር ነው የሚያመቻቸው። ብዙዎች በዚህ አገልግሎት ውስጥ ለመሳተፍ ቀኛቸውን እየዘረጉ ነው ያሉት። እግዚአብሔር አምላክ ድል እየሰጠን ነው። በተለይም ደግሞ በዚሁ አጋጣሚ ላበረታታችሁ ፈልጋለሁ። በሳውዝ አፍሪካ የምትገኙ ወጣቶች እንዲማሩ፣ ዋናው ጉዳያችን ወጣቶች እንዲማሩ ማድረግ ነው፣ ማስቻል ነው እና ለዚህ አገልግሎት ደግሞ ስፖንሰር መሆን ትችላላችሁ። ወጣቶች እንዲማሩ ራሳችሁ በገንዘብ ስፖንሰር ማድረግ ትችላላችሁ። እንደዚሁም ደግሞ የመኝታቸውን የምግባቸውን አቅርቦት ስፖንሰር ማድረግ ትችላላችሁ። ስለዚህ እግዚአብሔር አምላክ አመቻችቶልናል። ጌታ ሁኔታዎችን እያቃናልን ነው፣ እያሳካልን ነው እና በጣም ደስ ብሎኛል በዚህ አጋጣሚ ስነግራችሁ ማለት ነው። በተለይም ከሩቅ ሀገር የምትመጡ፣ ከተለያየ ከጆሃንስበርግ ውጭ የምትመጡ ወጣቶች የመኝታ አገልግሎት ተዘጋጅቷል። ጠዋት ደግሞ ቁርስ አለ፣ ከሰዓት ምሳ አለ። ፕሮግራማችን የሚጀምረው ከሰዓት 10 ሰዓት ነው። ሆኖም ግን ከሰዓት 10 ሰዓት እስኪጀምር ድረስ ባለው ጠዋት የ devotion ጊዜ ይኖረናል፣ የጸሎት ጊዜ ይኖረናል። በነዛ 4 ቀናቶች እንዲጸልይላችሁ የምትፈልጉ፣ በተለያየ ጥያቄ ውስጥ ያላችሁ ተመዝግባችሁ መምጣት ትችላላችሁ። በፕሮግራሙ ላይ መሳተፍ ትችላላችሁ። ጠዋት ጠዋት የተለያየ የጸሎት ፕሮግራም ይኖረናል። የተለያየ ችግር ላለባቸው ሰዎች እንጸልያለን። በማረፊያ ቦታቸው የ devotion ፕሮግራም፣ የጸሎት ፕሮግራም እየተዘጋጀ ነው ያለው። ስለዚህ ይሄ ጥሩ አጋጣሚ ነው። ባለትዳር የሆናችሁ ወጣቶች፣ አገልጋዮች የሆናችሁ በእነዚህ ቀናቶች ከኛ ጋር አብራችሁ የእግዚአብሔርን ሀሳብ እንድትካፈሉ፣ ጸጋ እንድትካፈሉ በጌታ ፍቅር አበረታታችኋለሁኝ። ድንቅ አጋጣሚ ነው እና ከእናንተ የሚጠበቀው የመመዝገቢያውን ብቻ contribute ማድረግ ነው። ከዛ በኋላ ያለውን የቁርሱን፣ የመኝታውን፣ የምሳውን አገልግሎት በነፃ የምታገኙ ይሆናል ማለት ነው እና አንድ ላይ ይሆናል ማለት ነው አገልግሎቱ እና እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችሁ ደስ ያላችሁ ሰዎች እስቲ like እያደረጋችሁ share አድርጉ። ይሄ መልእክት ብዙዎች ጋር እንዲደርስ ማለት ነው። እዚህ ያለው ሁኔታ ደግሞ እዚህ ብቻ አይደለም የሚቀረው፣ በተለያየ ዓለም ክፍል ባሉት ሁሉ ላይ ይሄዳል ማለት ነው። የመልካም ወጣት አገልግሎት በሳውዝ አፍሪካ በፊት በዱባይ ነበር፣ አሁን በሳውዝ አፍሪካ፣ ከዛ በካናዳ፣ በአሜሪካን፣ በተለያዩ ቦታዎች የመልካም ወጣት አገልግሎት ይቀጥላል። ወደፊት በጣም በተቀናጀና well organized በሆነ መልኩ የመልካም ወጣት አገልግሎት ከኢትዮጵያ ውጪ እናደርጋለን እና እግዚአብሔር ድል ሰጥቶናል። አሁን በዚህ በሳውዝ አፍሪካ ቀላል አይደለም። የመኝታ አገልግሎት፣ የቁርስ፣ የምሳ አገልግሎት እግዚአብሔር ለእኛ ሲያመቻችልን ይሄ ቀላል አይደለም እና ይሄ የመንፈስ ቅዱስ ስራ ነው። ጌታ ነው ያመቻቸልን እና ደስ ይለኛል። ጌታ ኢየሱስ ይባርካችሁ። እንደገና መልእክት ይኖራችኋል። ዛሬ ባርኪያችሁ ቃል በተወሰነ መልኩ share አድርጌያችሁ ነው የምወጣው። ስለዚህ share አድርጉ ይሄንን ሰዎች ጋር እንዲደርስ ማለት ነው። በጌታ ኢየሱስ ይባርካችሁ።
የሚመልስ፣ እንባን የሚያብስ፣ በዙፋኑ ላይ የተቀመጠው ሰምቶ በምሕረት የሚፈርድ ነው። የኔ አምላክ ጸሎት የሚሰማ፣ የሚመልስ፣ እንባን የሚያብስ፣ በዙፋኑ ላይ የተቀመጠው ሰምቶ በምሕረት የሚፈርድ ነው። አለ፣ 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 እግዚአብሔር አለ፣ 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 እግዚአብሔር አለ፣ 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 እግዚአብሔር አለ፣ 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 እግዚአብሔር አለ። ቅርብ ነው ጌታ ሁሌ አጠገቤ፣ ሩቅ አልሄድም አለ በልቤ። ቅርብ ነው ጌታ ሁሌ አጠገቤ፣ ሩቅ አልሄድም አለ በውስጤ። በዙፋኑ ላይ የተቀመጠው ጻድቅ አባት አባቴ ነው። በዙፋኑ ላይ የተቀመጠው
እግዚአብሔር አምላካችን የተባረከ ይሁን። እንደነገርኳችሁ በሳውዝ አፍሪካ የመልካም ወጣት ስልጠና ለማዘጋጀት ዛሬ 15 ቀን ነው የቀረው። 15 ቀን ነው የቀረው እና ከዛሬ 15 ቀን በኋላ የመልካም ወጣት አገልግሎት ለ4 ቀን በሳውዝ አፍሪካ ይኖረናል። ብዙ ወጣቶች እየተመዘገቡ ነው። እየደወላችሁ ተመዝገቡ። በእነዚህ ቀናቶች ከጆሃንስበርግ ውጭ የምትገኙ እና ወደዚህ ስልጠና ለመምጣት የምትፈልጉ ወገኖቼ የመኝታ አገልግሎት፣ ቁርስ፣ ምሳ ተዘጋጅቶላችኋል ለአራቱ ቀን፣ የአራቱን ቀን ፕሮግራም ማለት ነው። ይሄ እግዚአብሔር አመቻችቶልናል። ጌታ ኢየሱስ ክርስቶስ ድንቅ አድርጎልናል። ጌታን እንባርካለን። ይሄ መልእክት ሌሎች ጋር እንዲደርስ share አድርጉ። እንደዚሁም ደግሞ በመልካም ወጣት አገልግሎት በኋላ እና ከዛም በፊት በሳውዝ አፍሪካ የሚኖረኝን አገልግሎት በተወሰነ መልኩ መቀጠል ይሆናል። በኬፕ ታውን እንደዚሁም ደግሞ በደርባን ፕሮግራሞችን ለማድረግና መጥቶ ለማገልገል በዝግጅት ላይ ነው የምንገኘው። በኬፕ ታውን የምትገኙ፣ በደርባን የምትገኙ፣ በተለያየ አካባቢ የምትገኙ ቅዱሳኖች የእግዚአብሔርን ጸጋ እንካፈላለን። የተወሰኑ ከተማዎች አገልግሎቶች ይቀሩናል። የመልካም ወጣት አገልግሎት ግን ልዩ የሚያደርገው በዋነኛነት ትምህርትን መሰረት እናደርጋለን። ህይወት ለዋጭ የሆኑ ትምህርቶችን እንማራለን። ወዳጆቼ፣ በተለይም ደግሞ በተለያየ አቅጣጫ በጤንነት፣ በትዳር፣ በስኬት በማጣት እና የተለያዩ ችግሮች ውስጥ ያላችሁ ቅዱሳኖች በእነዛ 4 ቀናቶች እዚህ እየመጣችሁ ጆሃንስበርግ በመልካም ወጣት ፕሮግራም ላይ ጠዋት ጠዋት ከኔ ጋር እየጸለያችሁ እንደዚሁም ደግሞ ከሰዓት እየተማራችሁ ድንቅ ጊዜ እንደምታሳልፉ ሙሉ እምነት አለኝ። ሙሉ እምነት አለኝ። እግዚአብሔር አምላክ ይባርካችሁ። ሁኔታዎችን ለማመቻቸት፣ ለማዘጋጀት ቦታ እንዳይሞላባችሁ እየደወላችሁ እንድትመዘገቡ በጌታ ፍቅር አሳስባችኋለሁ። ምክንያቱም በጣም ብዙ ሰዎች የደወሉ ስለሆነ፣ ስለዚህ ለመምጣት ፈልጋችሁ አቅም ያጣችሁ ወይም ደግሞ የአቅም ውስንነት ያጋጠማችሁ ወጣቶች የሆናችሁ እግዚአብሔር ይሄንን መልካም አጋጣሚ አመቻችቷል። እንደዚሁም ደግሞ ሌሎች በሳውዝ አፍሪካ የምትገኙ ለአንድ ወጣት፣ ለሁለት ወጣት እና እንደዚሁም በተለያየ አቅጣጫ እንዲማሩ የበኩላችሁን ጥረት እንድታረጉ፣ እገዛ እንድታረጉ በጌታ ፍቅር ጠይቃችኋለሁኝ። መመዝገብ የምትፈልጉ ወገኖች ካላችሁ ፌስቡክ ላይ በምትመለከቷቸው ስልኮች መደወል ትችላላችሁ። በ NFB ባንክ፣ FNB ባንክ 1000 ራንድ በማስገባት መመዝገብ ትችላላችሁ። እግዚአብሔር አምላካችን የተባረከ ይሁን። አገልግሎታችን ገና ይቀጥላል። ከአርብ ጀምሮ እስከ ሰኞ በ PE በፖርት ኤልዛቤት የምናገለግል ይሆናል። እግዚአብሔር አምላክ ከኛ ጋር ነው። ከዛም በኋላም ደግሞ በኩዊንስታውን ፕሮግራም ይኖረናል። ጌታ በባለፉት ጊዜያቶች እየረዳን ነው። ብዙ ወጣቶች ከእስራት ተፈተዋል፣ ወደ ጌታ መጥተዋል። እግዚአብሔርን እጅግ አድርጌ አመሰግናለሁ። ወዳችኋለሁ። ወዳጆች የሆናችሁ ሁላችሁ የመልካም ወጣት አገልግሎት እንዲቀጥል በማርሲል ቴሌቪዥን የተባረካችሁ የተጽናናችሁ ሁላችሁ ማለት ነው። በዚሁ አጋጣሚ thank you ማለት ፈልጋለሁ። የማርሲል TV Worldwide የዩቲዩብ account ኣችን 400,000 subscriber ደርሷል። ዛሬ subscribe ያደረጋችሁን ሁላችሁ እግዚአብሔር አምላክ ይባርካችሁ። የምትከታተሉን ጌታ ኢየሱስ ክርስቶስ ይባርካችሁ። ቀላል አይደለም 400,000 subscriber። እናንተ ከኛ ጋር ስለነበራችሁ፣ ስላገዛችሁን፣ ስላበረታታችሁን አገልግሎታችን እንደዚህ ባለ ሁኔታ መቀጠል ችሏል። ጌታ ይባርካችሁ። ወይ እንቀጥላለን ወይ ደግሞ እንቀጣጠላለን። ከመቀጣጠል ውጪ ምንም አማራጭ የለንም። ኤርሚ ሰላም ነህ? እንዴት ነህ? ጌታ እግዚአብሔር የተባረከ ይሁን። ጌታ መልካም አድርጎልናል። በሳውዝ አፍሪካ በሚኖረን የመልካም ወጣት ስልጠና ከጆሃንስበርግ ውጭ ለሚመጡ ወጣቶች የመኝታ፣ የቁርስና ምሳ አገልግሎት ተዘጋጅቷል። እነሱ መመዝገብ ብቻ ነው የሚጠበቅባቸው። ከዛ በኋላ ያለውን መኝታ ፈልጋለሁ ካሉ ከመኝታው ጋር አብሮ ቁርስና ምሳ ፕሮግራም ተዘጋጅቶላቸዋል። ጠዋት ጠዋት ከኔ ጋር የ devotion ፕሮግራም ይኖራቸዋል። ከኔ ጋር devotion ፕሮግራም ይኖራቸዋል። ጠዋት ጠዋት እንጸልያለን። ለጤናችሁ፣ ለስራችሁ፣ ለትዳራችሁ፣ ለአገልግሎታችሁ፣ ለህይወታችሁ ጠዋት ጠዋት እንጸልያለን። ከሰዓት በኋላ ደግሞ ከ10 ሰዓት ጀምሮ ለ4 ተከታታይ ቀናቶች እንማራለን። ይደርሳል ይደርሳል። እርግጠኛ ነኝ የማርሲል TV Worldwide የዩቲዩብ account ኣችን ዛሬ 400 ሺህ subscriber ገብቷል። በቅርብ ጊዜ ውስጥ 500 ሺህ ከዛም እስከ 1 ሚሊዮን ይደርሳል። ብዙ ሰዎች ጋር እግዚአብሔር አምላክ ድል እየሰጠን ነው። ብዙዎች እየገባችሁ ትምህርቱን ትከታተላላችሁ። ባገኘሁት አጋጣሚ ሁሉ ትመሰክሩልኛላችሁ። እግዚአብሔር በትምህርቶቹ በኩል አልፎ ብዙዎችን አጽናንቷል፣ ባርኳል፣ አድሷል፣ ኃይላቸውን አድሷል እና ጌታን እጅግ አድርጌ አመሰግናለሁ። ወዳጆቼ የሆናችሁ ሁላችሁ የመልካም ወጣት ቤተሰቦች፣ የማርሲል ተከታታዮች share አድርጉ። ይሄ ሀሳብ፣ ይሄ ፕሮግራም ሌሎች ጋር እንዲደርስ። በቀጣይነት በካናዳ፣ በአሜሪካ በሚኖረን ፕሮግራም ደግሞ በጣም በተቀናጀና ጥሩ በሆነ ሁኔታ ምክንያቱም እዛ ባለን በሚኖረን አገልግሎት ከዚህ የምንወስዳቸው ልምዶች ይኖሩናል። የመልካም ወጣት አገልግሎት ከኢትዮጵያ በተጨማሪ በሚቀጥለው ዘመናት በ11 የአፍሪካ ሀገሮች አገልግሎቱ plant ይደረጋል፣ ይቀጥላል። ከኢትዮጵያ ባለፈ Excellent Youth for Africa ነው ካሁን በኋላ የምንቀጥለው።
በተለይም በዚህ ዓመት በሚኖርን የመልካም ወጣት ስልጠና በኢትዮጵያ ማለት ነው፣ Excellent Youth for Africa ነው። መልካም ወጣት ለአፍሪካ ነው ከአሁን በኋላ የምንቀጥለው። እግዚአብሔር የሚያድግ፣ የሚሰፋ፣ የሚጨምር፣ ምክንያቱም የእግዚአብሔር መብራት ያለበት ሰው የኃይሉ እርምጃ ትጨምራለች፣ የአገልግሎቱ እርምጃ ይጨምራል። እና እዚህ የምትከታተሉኝ ካላችሁ በጌታ በኢየሱስ ስም የስራችሁ እርምጃ ይጨምር፣ የትምህርታችሁ እርምጃ ይጨምር፣ የአገልግሎታችሁ እርምጃ ይጨምር፣ ኃይላችሁ እርምጃው ይጨምር። አትወሰኑ። በኢየሱስ ስም ስፉ፣ ብዙ፣ ውረሱ። እግዚአብሔር ድንበራችሁን ያስፋ። እግዚአብሔር እናንተ influence የምታደርጉበትን territory ያስፋላችሁ። ደስ ያላችሁ ሰዎች ካላችሁ 400,000 subscriber በመድረሳችን like አድርጉ፣ share አድርጉ፣ ደስታችሁን ግለጹ። አብራችሁን የነበራችሁ የቆያችሁ ሁላችሁ እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ፣ ወዳችኋለሁኝ። እንደዚሁም ደግሞ በደርባን በኬፕ ታውን አገልግሎታችን ይቀጥላል። ጌታ ኢየሱስ ክርስቶስ ያመቻችልናል፣ ሁኔታዎችን ያመቻችልናል። ጌታ እግዚአብሔር እናመሰግናለን። በኬፕ ታውን ከቃለ ሕይወት ቤተክርስቲያን ጋር ፕሮግራም ይኖረናል። እንደዚሁም ደግሞ በደርባን እግዚአብሔር አምላክ መልካም ጊዜ ይሰጠናል። Share አድርጉ ይሄንን እና እየደወላችሁ ተመዝገቡ፣ ተመዝገቡ፣ እየደወላችሁ ተመዝገቡ። እግዚአብሔር አምላክ ይባርካችሁ። ቀላል አይደለም የመጣንበት መንገድ። ጌታ ረድቶናል፣ ጌታ አግዞናል፣ ጌታ ሞገስ ሰጥቶናል። ክብሩ ሁሉ ለሱ ይሁንለት። ይሄ መዝሙር በጣም ዛሬ ማለዳ ተባርኬበታለሁ። እግዚአብሔር አምላክ ይባርካችሁ።
ጸሎት የሚሰማ የሚመልስ፣ እንባን የሚያብስ፣ በዙፋኑ ላይ የተቀመጠው ሰምቶ በምሕረት የሚፈርድ ነው።
ጸሎት ይሰማል እግዚአብሔር።
የኔ አምላክ ጸሎት የሚሰማ የሚመልስ እንባን የሚያብስ፣ በዙፋኑ ላይ የተቀመጠው ሰምቶ በምሕረት የሚፈርድ ነው። አለ፣ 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 እግዚአብሔር አለ፣ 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 እግዚአብሔር አለ፣ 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 እግዚአብሔር አለ፣ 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 እግዚአብሔር አለ።
ጌታ ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል ብሎ እንዳለው መንፈስ ቅዱስን ልክላችኋለሁ፣ ሌላ አጽናኝ ተብሎ እንደተጻፈ ማለት ነው። የመንፈስ ቅዱስ በረከቶች ለቅዱሳኖች አሉ። ወደ አምስት የሚጠጉ የመንፈስ ቅዱስ በረከቶች አሉ። አንደኛው ማጽናናት ነው። ይሄ ማጽናናት የሚለው ቃል፣ ሌላ አጽናኝ የሚለው ቃል በእንግሊዝኛ comforter ነው የሚለው፣ የሚያመቻች ማለት ነው። እና ያጽናናል ማለት ችግር ሲገጥመን፣ ሐዘን ሲገጥመን፣ ሁኔታዎቻችን ሲበላሹ፣ ስንቸገር መጥቶ ልክ እንደ ሰው ልጆች ከንፈር ይመጣል ከንፈር ይመጣል ማለት ሳይሆን ያጽናናል የሚለው ቃል ህይወታችንን ያመቻቻል፣ ነገሮቻችንን ያመቻቻል፣ የደስታና የስኬት ምንጭ ይሆናል፣ ደስታና ስኬትን ይሰጠናል ማለት ነው። እና በጌታ በኢየሱስ ስም ዛሬ ማለዳ ይህንን መልእክት እየተከታተላችሁ ያላችሁ አገልጋዮች፣ ቅዱሳኖች፣ ተማሪዎች፣ ሰራተኞች በኢየሱስ ክርስቶስ ስም እግዚአብሔር በእነዚህ ቀናቶች ህይወታችሁን ያመቻቸዋል፣ ስራችሁን ያመቻቸዋል፣ መኖሪያችሁን ያመቻቸዋል፣ አገልግሎታችሁን ያመቻቸዋል፣ የልጆቻችሁን ትምህርት ቤት ያመቻቻል። በኢየሱስ ስም እግዚአብሔር ያመቻችላችኋል። እንቅፋት ከመንገዳችሁ ላይ ይወገዳል። የቆረቆራችሁን ነገር የሚያስወግድ ማለት ነው፣ የሚያመቻች ማለት። እና በኢየሱስ ክርስቶስ ስም በዚህ አቅም፣ በዚህ ህይወት፣ በዚህ ክብር እግዚአብሔር በህይወታችሁ ላይ ይገለጣል። እግዚአብሔር በህይወታችሁ ላይ ይገለጣል እና 100% እርግጠኛ ነኝ። በጌታ በኢየሱስ ክርስቶስ ስም ባረኳችሁ። በሚያስፈልጋችሁ ነገር ሁሉ እግዚአብሔር አምላክ ያመቻችላችሁ። ዛሬ ማለዳ ባርካችኋለሁ። መኖሪያችሁን ያመቻች፣ ስራችሁን ያመቻች። ውስንነት ያለባችሁ፣ እጥረት ውጥረት ያጋጠማችሁ ሰዎች እግዚአብሔር ያመቻችላችሁ። በጠበቃችሁ ሳይሆን ባልጠበቃችሁት አቅጣጫ እግዚአብሔር ነገራችሁን ያመቻቸዋል፣ ስራችሁን ያመቻቸዋል። በኢየሱስ ስም ተቀጥራችሁ ከመስራት የራሳችሁን ነገር ወደ መስራት ያመቻችላችኋል። የውጭ ጉዳያችሁን ያመቻቸዋል። Process ኣችሁን ያመቻቸዋል። የጀመራችሁትን የቤታችሁን ጉዳይ፣ መኖሪያችሁን፣ ስራችሁን፣ አገልግሎታችሁን፣ ጤንነታችሁን፣ ሕክምናችሁን፣ በተለያየ አቅጣጫ ነገሮቻችሁ የተያዙባችሁ ሰዎች አሚን በሉ እስቲ፣ አሚን በሉ። እግዚአብሔር ያመቻችላችኋል። እግዚአብሔር ያመቻቻል፣ ያመቻቻል። የትኛውም አይነት የቆረቆራችሁ ነገር ይወገዳል። ከህይወታችሁ፣ ከስራችሁ፣ ከአገልግሎታችሁ የትኛውም አይነት የቆረቆራችሁ ነገር ይወገዳል። በደንብ አሜን ይባላል። እዚህ ውስጥ እየሰማችሁኝ ያላችሁ አገልጋዮች፣ ፓስተሮች፣ ነቢያቶች በደንብ አሜን በሉ። እግዚአብሔር ያመቻቸዋል። በሀገራችሁ፣ በሰው ሀገር፣ በምታውቁት፣ በማታውቁት፣ በከፍታ፣ በዝቅታ እግዚአብሔር ያመቻቻል። እግዚአብሔር ያመቻችላችኋል። ያመቻች በምድረ በዳ ምንጭን በበረሃም ጥላን እግዚአብሔር ያመቻችላችኋል። በኢየሱስ ስም በጨለማ አልፋችሁ መሄድ የምትችሉበት የእግዚአብሔር መብራት ይመቻችላችኋል። ከድንጋይ ውስጥ ዘይት ዣላባስ እግዚአብሔር ያመቻቻል። እግዚአብሔር የሚያመቻች አምላክ ነው። እግዚአብሔር ልክ ችግር ሲገጥመን፣ ልክ challenge ሲገጥመን ከንፈር ቢመጥ የሚያማን ወይም ደግሞ በተለያየ አቅጣጫ የሚታዘበን አምላካችን አይደለም። መንፈስ ቅዱስ ከኛ ጋር ያለው እሱ አምላካችን የሚያመቻችልን አምላክ ነው። ከጠላቶቻችን መካከል ልክ ይኸውላችሁ ለሙሴ በገዳዮቹ በፈርዖን ቤት ማደጊያውን እንዳመቻቸለት፣ ለፊልጶስ ትራንስፖርቱን እንዳመቻቸለት፣ ቫዣላስ ለፊልጶስ ትራንስፖርቱ እንዳመቻቸለት፣ ለኤልያስ በረሃብ ዘመን ሰማይ ዝግ በነበረበት ዘመን የሚጠጣውና የሚበላው እንዳመቻቸለት፣ ለኤልያስ መበለቲቷን እንዳመቻቸለት፣ ልክ እንደዛ እግዚአብሔር አምላክ ባልተቋረጠ ባርኮት ባልተቋረጠ ክብር ነገራችሁን ያመቻቸዋል። እንጀራችሁን ያመቻቸዋል። ስራችሁን፣ ማረፊያችሁን፣ መውጫችሁን፣ መግቢያችሁን እግዚአብሔር ያመቻቸዋል፣ ያመቻቸዋል። እመኑ። ይህንን ቃል በህይወቴ ማወጅ ከጀመርኩኝ ቆይቻለሁ። አሁን እግዚአብሔር ያመቻቻል። አስቸጋሪ ሁኔታ ውስጥ ነው ያላችሁት። ከዛ የምትወጡበትን መንገድ ያመቻቸዋል። ነገሮቻችሁ ተበለሻሽተዋል። እግዚአብሔር ነገሮቻችሁን ያመቻቸዋል። እና ልክ ይሄንን ያዙ። ለሙሴ በገዳዩ በፈርዖን ቤት እንዳመቻቸለት፣ ለኤልያስ ሰማይ ዝግ በሆነበት በዛ ጊዜ እንዳመቻቸለት ልክ እንደዛው ለፊልጶስም እንዳመቻቸለት እግዚአብሔር፣ ሃሌሉያ፣ ለፊልጶስ እንዳመቻቸለት፣ ትራንስፖርት እንዳመቻቸለት ልክ እንደዚህ እግዚአብሔር ያመቻችላቸዋል። ለጴጥሮስ በተያዘበት በዛ ጊዜ ከእስር ቤት እንዲወጣ እንዳመቻቸለት፣ መልአኩ ልኮ በሩ አውቆ ተከፈተ ተብሎ እንደተጻፈ አውቆ ይከፈትላችሁ። በኢየሱስ ስም ለራያችሁ የሚያስፈልጋችሁ፣ ለህይወታችሁ፣ ለአገልግሎታችሁ የሚያስፈልጋችሁ ነገር አውቆ ይከፈትላችሁ። በኤዶምያስ ምድረ በዳ ውሃ ከቁልቁለት ወደ ዳገት እንደመጣ በኢየሱስ ክርስቶስ ስም out of natural law የሚያስፈልጋችሁ ነገር ካለበት ይምጣ፣ ካለበት ይለቀቅላችሁ። በኢየሱስ ስም ይለቀቅላችሁ። ይሄን ባርኮት ባርኬያችኋለሁ። Share አድርጉና ሌሎች ሰዎች ጋር ይድረስ። Share አድርጉና ሌሎች ሰዎች ጋር ይድረስ። በኢየሱስ ስም ባረኳችሁ። እግዚአብሔር አምላክ ያመቻችላችኋል። በኢየሱስ ስም በኪራይ ቤት አትኖሩ። በኪራይ ቤት ዘመናችሁ አያልቅም። እግዚአብሔር ርስትን ይሰጣችኋል። እግዚአብሔር መኖሪያን ያመቻችላችኋል። አገልጋዮች የሆናችሁ የራሳችሁ የምታገለግሉበት ቦታ እግዚአብሔር ያመቻችላችኋል። እንዴት እንደሆነ በማታውቁበት ሁኔታ ማለት ነው። በእውነት ነው የምላችሁ። ይኸው በሰው በዚህ በ South Africa መጥቼ በሰው ሀገር እግዚአብሔር አምላክ ብዙ ሁኔታዎችን አመቻችቶልኛል። ወንድሞችን እህቶችን ቀኛቸውን እንዲሰጡኝ አድርጎኛል እና እግዚአብሔር ያመቻችላቸዋል። በአገልግሎቱ ለጳውሎስ በአገልግሎቱ በመንገዱ እግዚአብሔር ያመቻችለት እንደነበረው ልክ እንደዚህ ይመቻችላችኋል፣ ይመቻችላችኋል። ሐሳብ ብቻ ሆናችሁ አትቀሩ። ያሰባችሁት አካል ይይዛል። የጀመራችሁትን ትጨርሳላችሁ። የተከላችሁት ይበቅላል። የነካችሁት ይለመልማል። ጠላቶቻችሁ እያዩ ነገራችሁ በክብር ይቀጥላል። እየተቀጣጠለ ይቀጥላል። እየተቀጣጠለ አታፍሩም፣ አታፍሩ። ሃሌሉያ፣ አታፍሩ። አሚን ነው። አታፍሩ። ይሄ 100% የምነግራችሁ ነገር ነው። አታፍሩ እና በጣም ደስ ብሎኛል። እንግዲህ ለእኛ እኮ ሲመቻችልን ነው፣ ታውቃላችሁ፣ ሲመቻችልን ነው። በሳውዝ አፍሪካ በመልካም ወጣት አገልግሎት እያደረግን ያለ ነው። እየደወላችሁ ተመዝገቡ። በእነዚህ ቀናቶች የምትመዘገቡ ከጆሃንስበርግ ውጭ ያላችሁ፣ እዚህ ቤተሰብ የሌላችሁ ወጣቶች የሚጠበቅባችሁ 1000 ራንድ contribute ማድረግ ነው። ከዛ በኋላ መኝታችሁን የምትፈልጉ ከሆነ መኝታ ፈልጋለሁ የምትሉ ከሆነ መኝታችሁን፣ ቁርሳችሁ፣ ምሳችሁ ይመቻቻል። Already እየተዘጋጀ ነው ያለው። ከእናንተ የሚጠበቀው መምጣት ብቻ ነው። እዚህ መታችሁ ጠዋት ጠዋት የ devotion ፕሮግራም ይኖረናል። እንጸልያለን እንጸልያለን። እዚሁ አካባቢ ያላችሁ ስራችሁን ሰርታችሁ ከሰዓት በኋላ ፕሮግራሙን join ማድረግ ትችላላችሁ። በሳውዝ አፍሪካ የምትገኙ፣ በተለይ ከጆበርግና ከአካባቢው የምትመጡ፣ ከፕሪቶሪያ የምትመጡ ከሰዓት ከ10 ሰዓት በኋላ እየመጣችሁ ፕሮግራሙን መካፈል ትችላላችሁ፣ መማር ትችላላችሁ። ከሩቅ አካባቢ የምትመጡ ግን ጠዋት ጠዋት ከኔ ጋር ስለ ጤንነታችሁ፣ ስለ ስራችሁ፣ ስለ ህይወታችሁ እንጸልያለን። Devotion ይኖረናል። እንደዚሁም ቁርሳችሁ፣ ምሳችሁ ትበላላችሁ። ከሰዓት በኋላ ትምህርታችሁን ትቀጥላላችሁ እና እግዚአብሔር መልካም አምላክ ነው። እግዚአብሔር በህይወታችን ድንቅ ያደርግልናል፣ ያመቻችልናል። ብዙ challenge ኦች ቢኖሩም እኛን የምንቀጥለው፣ ከመቀጠል ውጭ አማራጭ የለንም። ወይ እቀጥላለሁ ወይ ደግሞ እቀጥላለሁ በሉና comment ላይ ጻፉ እስቲ። ወይ እቀጥላለሁ ወይ ደግሞ እቀጥላለሁ በሉና።
ዘምራለሁ፣ እኔ ዘምራለሁ በአደባባዩ ዳግም ሰብስቦ ለክብሩ የሚሆን መዝሙር ሰንቀን እስክትመጣ እሱ ያናት ቀን የቤቴ ካህን ዕጣን ላጥን። አለ አለ የእግዚአብሔር አለ አለ
ሃሌሉያ።
የእግዚአብሔር አለ አለ።
ያመቻችላቸዋል፣ መኖሪያችሁን ያመቻቸዋል። አለ እግዚአብሔር፣ አለ እግዚአብሔር፣ አለ በዙፋኑ ሳያረጅ ሳይደክም ሳይታክት እግዚአብሔር በዙፋኑ ላይ አለ። እንደ ሰው ሳይሆን እግዚአብሔር አምላክ አለ። እግዚአብሔር መኖሪያችሁን፣ ስራችሁን፣ አገልግሎታችሁን ያመቻቸዋል። ይሄ ጌታ የልጆቻችሁን ትምህርት ቤት ያመቻቸዋል። ለኤልያስ ሰማይ ዝግ በሆነበት በዛን ዘመን የሚበላውን እንዳመቻቸለት፣ እግዚአብሔር አቅርቦት እንዳደረገለት፣ በመበለቲቷ ቤት እንዳመቻቸለት እግዚአብሔር ያመቻችላችኋል። ግድ የለም፣ ሐሳብ ብቻ ሆናችሁ አትቀሩም። ራእይ ብቻ ሆናችሁ አትቀሩም። እቅድ ብቻ ሆናችሁ አትቀሩም። ድካም ብቻ ሆናችሁ አትቀሩም። በከንቱ አልደከማችሁ፣ በከንቱ አልለፋችሁ። እንዲሁ አይደለም ልፋታችሁ። እግዚአብሔር ያመቻቸዋል። ደግሞ ሲያመቻቸው ልንገራችሁ፣ ሲያመቻቸው በሚበልጥ ነው እግዚአብሔር የሚያመቻቸው። ከምታውቁት ውለታ ካደረጋችሁለት በዘር በሃይማኖት ከሚመስላችሁ ጋር ብቻ ሳይሆን ከማታውቁት አቅጣጫ ነው እግዚአብሔር ነገራችሁን የሚያመቻቸው። እግዚአብሔር ያመቻቸዋል። እግዚአብሔር ያመቻቻል። በኢትዮጵያ በሚኖረን ስልጠና በዚህ ዓመት ለምሳሌ በ2004 በሚኖረን ስልጠና በዚህ ዓመት የመልካም ወጣት ስልጠና ከወዲሁ እያሰብንበት ነው ያለነው። ሰዎች ለመካፈል ከአሁን በኋላ 1000 ብር ብቻ ነው contribute የሚያደርጉት። 1000 ብር contribute ያደርጋሉ። ኢትዮጵያ 1000 ብር ነው contribute የሚያደርጉት። በልዩነት ያለውን እግዚአብሔር ያመቻቻል። አስፈላጊ ተጨማሪ ነገሮችም ካሉ እግዚአብሔር ያመቻቻል። ለሁሉም affordable እንዲሆን፣ ሁሉም መሳተፍ እንዲችሉ ይህንን ወስነናል። ከ1000 ብር የሚለውን ወስነናል እና እግዚአብሔር ያመቻቻል። ገና ባልመጡት ቀናቶቻችን ሁሉ ላይ ነው ይህን ትንቢት የምንናገረው። ገና እግዚአብሔር አምላክ በፀሐይ ጥላን፣ በጨለማ ብርሃንን፣ በምድረ በዳ ምንጭን እግዚአብሔር ያመቻቻል። አሜን። ያመቻቻል ብላችሁ comment ላይ ጻፉ። ያመቻቻል ብላችሁ ቃል አውጡ። እግዚአብሔር ሕይወቴን ያመቻቸዋል፣ መንገዴን ያመቻቸዋል፣ ስራዬን ያመቻቸዋል፣ አገልግሎቴን ያመቻቸዋል።
የምኖርበትን ሁኔታ ያመቻቸዋል እግዚአብሔር። እግዚአብሔር መልካም አምላክ አይደል? ያመቻቸዋል ይሄ ጌታ። እና share አድርጉ። በጣም ደስ ብሎኛል፣ ደስ ብሎኛል በጣም።
እቀኛለሁ፣ እኔ እቀኛለሁ፣ ዘምራለሁ፣ እኔ ዘምራለሁ። በአደባባዩ ዳግም ሰብስቦ ለክብሩ የሚሆን መዝሙር ሰንቀን እስክትመጣ እሱ ያናት ቀን የቤቴ ካህን ዕጣኔን ላጥን።
እግዚአብሔር ያመቻቻል በሉ፣ ያመቻቻል በሉ። ይኸው በዚህ ሰዓት ሶስት ነገሮች እየተመቻቸላችሁ ያላችሁ ሰዎች አላችሁ። Live ከምትከታተሉት ውስጥ ሶስት ነገር እግዚአብሔር አምላክ ስራችሁን፣ መኖሪያችሁን እያመቻቸላችሁ፣ የትምህርት ሁኔታችሁን እያመቻቸላችሁ ያላችሁ አላችሁና ይሄን ቃል ተቀበሉና እግዚአብሔር ያመቻቻል ብላችሁ ጻፉ። እግዚአብሔር ያመቻችልኛል። ሰው ላያመቻች ይችላል። ሰው ሊያደናቅፍ ይችላል። ያመቻቻል። እግዚአብሔር ያመቻቻል።
መቼ ቀን መግባት እንዳለባችሁ
እግዚአብሔር ያመቻቻል፣ ያመቻቻል ብላችሁ ጻፉ። አዎ፣ እግዚአብሔር ያመቻቻል። እግዚአብሔር ምስክሬ፣ ጌታ ያመቻቻል። ከየት እንደሆነ አታውቁም። በየት አቅጣጫ እንደሚመጣ አታውቁም። እግዚአብሔር ግን ያመቻቸዋል። እግዚአብሔር አምላክ ያመቻቸዋል። ከጠበቃችሁት በላይ ያመቻቸዋል። ስራችሁን፣ የውጭ process ኣችሁን፣ የልጆቻችሁን ትምህርት ቤት፣ አገልግሎታችሁን እግዚአብሔር ያመቻቸዋል። መስተጓጎል በፍጹም አይኖርም። በፍጹም እግዚአብሔር ያመቻቻል። I receive it in the mighty name of Jesus። የሆነ ነገር ተሰርቷል ዛሬ ጠዋት። የሆነ ነገር ተለቆልኛል ዛሬ። የሆነ በአይኔ ያላየሁት፣ ሰው በአይኑ ያላየው፣ በጆሮ ያልሰማው፣ በእጁ ያልነካው ነገር እግዚአብሔር ዛሬ ለእኔና ለእናንተ አመቻችቶልናል፣ አመቻችቶልናል። ከውስንነት እግዚአብሔር አውጥቶናል። ከውስንነት አውጥቶናል እግዚአብሔር። ሌላው ደግሞ ልንገራችሁ፣ በዚህ በሳውዝ አፍሪካ የምትገኙ እነዚህን 4 ቀናቶች ከኔ ጋር በ devotion መጸለይ የምትፈልጉ ሰዎች ካላችሁ register አድርጉ። እንጸልያለን። ጠዋት ጠዋት፣ ከሰዓት በኋላ እንማራለን። ባዣ ላቫንታ ጋቻ በቃ ይለቀቃል። የተያዘው ነገር ይለቀቃል። የተያዘው ነገር ይለቀቃል። የተዘጋው ነገር ይከፈታል። የሞተው ነገር ይነሳል። የጠፋው ነገር ይመጣል። የተበላሸው ነገር ይስተካከላል። የተበላሸው ነገር ይስተካከላል። የተበላሸው ነገር ይስተካከላል። የተዘጋው ነገር ይከፈታል። የጠፋው ነገር ይመጣል። እግዚአብሔር ያመቻቻል። ደግሞ ጠላቶቻችሁ እያዩ ነው የሚያመቻቸው። በጠላቶቼ ፊት ለፊት ራሴን በዘይት ቀባኝ ተብሎ እንደተጻፈ ማለት ነውና
ለመመዝገብ ነው።
ጸሎቴ እተጋለሁ ለክብሩ ደስ እያለኝ እቀኛለሁ፣ እኔ እቀኛለሁ፣ ዘምራለሁ፣ እኔ ዘምራለሁ። በአደባባዩ ዳግም ሰብስቦ ለክብሩ የሚሆን መዝሙር ሰንቀን እስክትመጣ እሱ ያናት ቀን የቤቴ ካህን ዕጣኔን ላጥን።
ያው ጴጥሮስ በታሰረ ጊዜ፣ ወህኒ ቤት በነበረ ጊዜ፣ አሜን በሉ፣ በደንብ አድርጋችሁ አሜን በሉ፣ አሜን በሉ፣ አሜን በሉ። ክብር አለ ዛሬ። መንፈስ ቅዱስ በትክክል ሲነካኝ ይሰማኛል። እና ጴጥሮስ በታሰረ ጊዜ ወህኒ ቤት እንደ ነገ ሊገደል እንደ ዛሬ ሌሊት የእግዚአብሔር መልአክ ወደ ወህኒ ቤት ገብቶ እግዚአብሔር መልአኩ ልኮ ቀስቅሶት በሩ አውቆ ተከፍቶ እነ ማርያም ቤት ቤተ ክርስቲያን እየጸለየች ሳለ የጥያቄያቸው መልስ ጴጥሮስ በራቸውን እንደመታ፣ በኢየሱስ ክርስቶስ ስም የተጨነቃችሁበት፣ የጸለያችሁበት፣ የምትጠብቁት፣ የምትጠባበቁት ያ የጥያቄያችሁ መልስ በዚህ ቀን በኢየሱስ ክርስቶስ ስም ደጃችሁ ላይ ታገኙታላችሁ፣ በራችሁ ላይ ታገኙታላችሁ።
በዚህ ሳምንት ወደ እናንተ ይመጣል። በዚህ ወር ወደ እናንተ ይመጣል። በዚህ ዓመት ወደ እናንተ ይመጣል። በኢየሱስ ስም፣ በኢየሱስ ስም ይመጣል። የጥያቄያችሁ መልስ በራችሁ ላይ ታገኙታላችሁ። ከተማ ውስጥ ፈልጋችሁ ያጣችሁት፣ በአቅማችሁ ፈልጋችሁ ያጣችሁት፣ በጉልበታችሁ ፈልጋችሁ ያጣችሁት የጥያቄያችሁ መልስ በራችሁ ላይ ይመጣል። እግዚአብሔር በራችሁ ላይ ያመጣዋል በኢየሱስ ክርስቶስ ስም።
እኔ እቀኛለሁ፣ ዘምራለሁ፣ እኔ ዘምራለሁ በአደባባዩ ዳግም ሰብስቦ ለክብሩ የሚሆን መዝሙር ሰንቀን እስክትመጣ እሱ ያናት ቀን የቤቴ ካህን ዕጣኔን ላጥን። አለ አለ የእግዚአብሔር አለ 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 የእግዚአብሔር አለ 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 የእግዚአብሔር አለ አለ የኔ ኢየሱስ አለ። መዝሙር ሰንቀን
እግዚአብሔር ምን ያደርጋል? ያመቻቻል። እግዚአብሔር ያመቻቻል። ገና አገልግሎታችን በደርባን ይቀጥላል፣ በኬፕታውን ይቀጥላል። እንደዚሁም አርብ ለታ PE እንገባለን። እግዚአብሔር መልካም አምላክ ነው። PE እንገባለን። በኪውንስታውን እንቀጥላለን። እንደዚሁም በመካከል ደግሞ አንድ ሌላ ብሬዝ አገልግሎት ይኖረናል። Wife ነች ከኋላ እያገዘችኝ ያለችው፣ ይኖረናል። እግዚአብሔር አምላክ ድል ይሰጠናል። ዛሬ የምንሄድበት ከተማ ደግሞ አለ። ዴቪቶን እንመጣለን። ዛሬ በሳውዝ አፍሪካ የምትገኙ በዴቪቶን እንገኛለን። እግዚአብሔር አለ፣ በዙፋኑ ላይ አለ። የኔ አምላክ የእናንተ አምላክ እግዚአብሔር በዙፋኑ ላይ አለ። Share አድርጉ። ይሄ አንዳንድ ሰነፎች የትውልድ ጉዳይ የማይታያቸው፣ ሁልጊዜ እንደተበለጡ የሚሰማቸውና ራዕይ የሌላቸው ሰዎች የአንዳንድ ሰዎችን አይምሮ ለመያዝ እንደሚያስቡት አይደለም እና share አድርጉ። ይሄንን 1000 ብር በተለያየ ምክንያት ይጠፋል። በተለያየ ምክንያት ለአዳራሽ ኪራይ አለ፣ ለአዳራሽ እንከፍላለን፣ ለ sound system እንከፍላለን። ቁርስን፣ ምሳን ትበላለህ፣ መኝታን ትጠቀማለህ። ስለዚህ ይሄ ሁሉ ነውና እግዚአብሔር ያመቻችልናል ብለን አምነን የተነሳ ነው። ስለዚህ እግዚአብሔር ደግሞ እያመቻቸልን ነው። ስለዚህ በትክክል በቅን ልብና መንፈስ መለወጥ፣ መማር፣ መበረታታት፣ መነቃቃት ለሚፈልጉ ሰዎች ይሄ መልእክት እንዲደርስ፣ መኝታቸው እንደተመቻቸ፣ እንደዚሁም ደግሞ ምግባቸው እንደተመቻቸ፣ ምሳቸው፣ ቁርሳቸው እንደተመቻቸ እንዲያውቁ share አድርጉ። ይሄ መልእክት ሌሎች ጋር እንዲደርስ። ወዳጆች የሆናችሁ እዚህ ውስጥ 1500፣ 1400 live ላይ እየተከታተላችሁኝ እንደሆነ እያየሁ ነው። 1500 አሁን እያያችሁኝ ነው። 1000ያችሁ share ብታደርጉ በጣም ብዙ ሰዎች ጋር በፍጥነት ይደርሳል። ወጣቶች ለመማር ይነሳሳሉ፣ ይመጣሉ፣ ይማራሉ። ቀላል አይደለም። በአጋንንት ስርዓት የሚንከራተቱ፣ በጭንቀት የሚንከራተቱ፣ በስኬት ማጣት፣ በፍርሃት፣ በበሽታ የሚንከራተቱ በጣም ብዙዎች አሉ። እንዴት ነው እግዚአብሔር አምላክ ከዚህ ሁኔታ የሚያወጣኝ ብለው እየተጨነቁ ያሉ። በጣም እንደውም የገረመኝና በማፊኬ ያሉ ቤተክርስቲያናት፣ በማፊኬ የምትገኘዋ በተለይም በረስተንበርግ ይመስለኛል። አዎ ትክክል ነኝ። በቃለ ሕይወት ቤተክርስቲያን ወጣቶችን አሰባስባ አስመዝግባለች። አሰባስባ እዛ ከተማ በተለያየ ጥያቄ ውስጥ ያሉ ወጣቶች እንዲመጥተው እንዲማሩ፣ አገልጋዮች መጥተው እንዲማሩ በ group አድርገው አስመዝግበዋል። አሁን እነሱ ከዛ በ group ነው የሚመጡት። ይሄ ትልቅ ነገር ነው። ይሄ ትልቅ ነገር ነው። የእግዚአብሔር ቃል ሕይወትን ይፈውሳል። የእግዚአብሔር ቃል ቀንበርን ይሰብራል። የእግዚአብሔር ቃል ጨለማን ያበራል። የእግዚአብሔር ቃል እስራትን ይበጥሳል። እነሱ ደግሞ ከዛ ከማፊኬ ድረስ ሲመጡ ወደዚህ እግዚአብሔር አመቻችቶላቸዋል። መኝታቸው ተዘጋጅቷል። ቁርሳቸው፣ ምሳቸው ተዘጋጅቷል። አሁን ደግሞ እግዚአብሔር ትራንስፖርትም ያመቻችልናል። ይህን መልእክት የምትከታተሉ፣ ከዚህ አገልግሎት ጋር መሳተፍ እፈልጋለሁ፣ አንድ ወጣት ልጅ እንዲማር እፈልጋለሁ የምትሉ አብራችሁን join ማድረግ ትችላላችሁ። ይህ ትልቅ አገልግሎት ነው። በአንድ ሰው የህይወት ለውጥ ውስጥ ዘርን መዝራት መሳተፍ የዘራችሁት ያው ስለሆነ የሚበቅለው በቤታችሁ፣ በልጃችሁ፣ በእናንተ ዘር ላይ እግዚአብሔር ድንቅና ታምራትን ያደርጋል እና ይሄ የሰነፎችን ሀሳብ የሚመታ የእግዚአብሔር ድንቅ አቅራቦት ነው የነገርኳችሁ። ድንቅ አቅራቦት ማለት ነው። ሁሉንም ነገር በአንድ ጊዜ መናገር አይጠበቅብንም እና እግዚአብሔር እያደራጀው እየሰራው እያደራጀው እያደራጀው ነው የሚሄደው። ልክ ቤትም ሲሰራ ከመሰረት ጀምሮ እየተደራጀ እየተደራጀ እንደሚሄድ ማለት ነው እና አገልግሎትም እንደዛው ነው። እየተደራጀ እየተደራጀ አንዱን ስንል ሌላኛው ሌላኛው ላይ ሌላውን እየጨመረ እግዚአብሔር አምላክ ድንቅ እያደረገልን ያለው። ወዳችኋለሁ። ሁላችሁም እስቲ 1500ችሁም comment ላይ ጻፉ። እስቲ እግዚአብሔር ያመቻቻል ያመቻቻል የምትለዋን ቃል ብቻ ጻፉ። ልክ ይሄን ቃል ስትጽፉ እኔ የእግዚአብሔር ቃል ብዙ ነገሮችን ሰርቷል። የተዘጋውን ከፍቷል፣ የሌለውን አምጥቷል፣ የተበላሸውን አስተካክሎልኛልና መጀመሪያ መንፈሴ ውስጥ ነው የሚገባው። መንፈስ እኔን ይቆጣጠረኛል። ፍቃዴን፣ መንፈሴን፣ ስሜቴን፣ ሁሉ ነገሬን ይቆጣጠራል እና ከዛ በኋላ ስራውን ይሰራል። መጀመሪያ ቃሉ እኔን ነው የሚወርሰው። መጀመሪያ ቃሉ መንፈሴን፣ ህይወቴን ነው የሚወርሰው እና ያመቻቻል ብላችሁ ጻፉ። እግዚአብሔር ያመቻቻል። የእናንተን የቤተሰባችሁን፣ የአገልግሎታችሁን፣ የትዳራችሁን፣ የመኖሪያችሁን፣ የስራችሁን፣ በልባችሁ የያዛችሁትን ነገር እግዚአብሔር ያመቻቸውና አድርጎ ያሳያቸዋል። አካል አልብሶ ያሳያቸዋል። አሜን ነው። ለአጋር በምድረ በዳ ምንጭን እንዳመቻቸላት፣ ለእስራኤል ሕዝብ በምድረ በዳ ያለ በሬ ቁርጥ እንዳበላቸው፣ ያለ በሬ ቁርጥ እንዳበላቸው እግዚአብሔር ያመቻቻል። ልክ እንደዚህ አልቋል ባላችሁት ጉዳይ ላይ እግዚአብሔር ነገራችሁ የሚቀጥልበትን አቅም ያመቻቻል። እግዚአብሔር ያመቻቸዋል። ሰዎች ሊያበላሹት ይችላሉ። ሰዎች ሊያደናቅፉ ይችላሉ። እግዚአብሔር አደናቃፊ አይደለም። እግዚአብሔር አመቻች ነው፣ የሚያመቻች ነው። ሰዎች ከልካይ ሊሆኑ ይችላሉ። እግዚአብሔር ግን የሚያመቻች አምላክ ነውና ዛሬ ባልጠበቃችሁት dimension፣ ባልጠበቃችሁት ሁኔታና መንገድ እግዚአብሔር ነገራችሁን ያመቻቸዋል እና እስቲ ያመቻቸዋል እያላችሁ ልያችሁ እኔ አሜን እላለሁ። ልክ እንዳፋችሁ ቃል ይሆናል። ልክ እንዳፋችሁ ቃል ይሆናል።
በቤቴ በጓዳዬ ዘምራለሁ። እኔ ግን በጸሎቴ እተጋለሁ። ለክብሩ ደስ እያለኝ እቀኛለሁ እቀኛለሁ እኔ እቀኛለሁ ዘምራለሁ እኔ ዘምራለሁ በአደባባዩ ዳግም ሰብስቦ ለክብሩ የሚሆን መዝሙር ሰንቀን እስክትመጣ እሱ ያናት ቀን የቤቴ ካህን ዕጣኔን ላጥን።
እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ።
እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር አለ፣ በሰማይ አለ፣ እግዚአብሔር አለ፣ ይሰራል አለ፣ የኔ አባት አለ።
ወዳችኋለሁ። እግዚአብሔር አምላክ ይባርካችሁ። ጌታ እግዚአብሔር ከእናንተ ጋር ይሁን። ጸልዩልኝ፣ ለእኔም አብረው ለሚያገለግሉትም ጸልዩ።
እግዚአብሔር ድል እንዲሰጠን፣ ሰዎች እንዲፈቱ፣ ከቀንበር እንዲላቀቁ፣ ከስራት እንዲፈቱ፣ ደግሞ መምጣት ያለባቸው ብቻ እንዲመጡ፣ መምጣት የሌለባቸው እንዳይመጡ ጸልዩልን። እኛ ስለተዘጋጀን or ስላሰብን ብቻ አይደለም፣ የእግዚአብሔር ሀሳብ ነው በእኛ ህይወት መሆን ያለበት። መጥተው ከእግዚአብሔር ጋር ለመነካካት፣ ከእግዚአብሔር ጋር fellowship ለማድረግ የሚመጡት ብቻ እንዲመጡ ጸልዩ። እግዚአብሔር ጎዳናችን እንዲያቀና ጸልዩልን። ጤንነት እንዲሰጠን፣ ሰላም እንዲሰጠን፣ ከክፉ ሰዎች እንዲጠብቀን ጸልዩልን። ከክፉ ሰዎች እንዲጠብቀን ጸልዩልን። ከክፉ ሰዎች እንዲጠብቀን ጸልዩልን። ወዳችኋለሁ። መልካም ማለዳ ይሁንላችሁ። ጠዋት ለሆነው፣ ማታ ለሆነው መልካም ምሽት ይሁንላችሁ። ወዳችኋለሁ። እግዚአብሔር ያመቻቻል።